የልብ ጠጋኙ ማስታወሻ። ደራሲ ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ። 5. የሮይተርሱ ጋዜጠኛ። በአሜሪካ ኒውዮርክ የሐኪሞች ማህበር ምክትል ፕሬዚዳንት የሆነው ሐኪም በቀጥታ ስልክ እያናገረኝ ነው። የሚያናግረኝ በአማርኛ ሲሆን ኢትዮጵያ ተወልዶ ያደገ ጉምቱ ሐኪም ነበር። የሚያናግረኝ ደግሞ በዕድሜ ስለገፉት የ90 ዓመት የዕድሜ ባለጸጋ ስለሆኑት አባቱ ነበር። ዛሬ አባቱ የልብ የደም ስሮቻቸው ተዘግተው የልብ ቀዶ ጥገና እንደሚያስፈልጋቸው ተነግሯቸው ነበር። ከ8 ዓመት ገደማ በፊት በአሜሪካ ሳሉ እንዲሁ የልብ የደም ስሮቻቸው ተዘግተው ያለ ቀዶ ጥገና በፍርንትት በሚገባ ሽቦ የልብ የደም ስሮቻቸው መከፈት ተችሎ ነበር። ዛሬ ላይ የደም ስሮቻቸው ደረጃ ተሻግረውና ክፉኛ ጠበው መፍትሄው ቀዶ ጥገና ብቻ ሆኗል። ታዲያ በ90 ዓመት እንዴት ሊሆንላቸው? ሲቀጥል የልብ ቀዶ ጥገና ከልብም ደም ስሮችን የማስከፈት bypass coronary artery bypass graft surgery ቀዶ ጥገና ይሳካ ይሆን? እድሜያቸው ከ80 ዓመት በላይ በሆኑ በዚሁ የልብ የደም ስር መዝጋት coronary artery disease በገጠማቸው ላይ ቀዶ ጥገናው ተገቢ ነው ወይስ በዝምታ ሞታቸው መፍቀድ ይገባናል? በማለት የሚጠይቀው በኢስታንቡል ቱርክ በኦዘንና ጓደኞቹ የተሰራ አንድ ጥናት እንዲህ ይላል። ከ2002 እስከ 2011 በጎርጎሮሳውያን ዘመን አቆጣጠር በ101 ዕድሜያቸው ከ80 በላይ በሆኑ ታካሚዎች ላይ ይህ ቀዶ ጥገና ተካሂዷል። በውጤቱም ቀዶ ጥገናው ከተሰራላቸው በኋላ 91% በአንድ ዓመት፣ 83% በ3 ዓመትና 69% በ5 ዓመት በተሻለ ሕይወት እንዳሉ ያሳያል። በመቀጠልም ቀዶ ጥገናው በተሰራ 30 ቀን ውስጥ 17% ሕይወታቸውን አጥተዋል ይላል። በማጠቃለያውም የሰው ልጆች ምንም እንኳ ዕድሜያቸው ከ80 በላይ ቢሆንም በዚህ ቀዶ ጥገና ሊጠቀሙ እንደሚችሉ በግልጽ ያስቀምጣል። አሮጌውን ዓመት አጠናቀን አዲሱን ዘመን ለመቀበል ሽር ጉድ በሚባልበት ሽርፍራፊ አምስቱ ቀኖች ውስጥ ነበርን። ከ40 ዓመት በላይ በሮይተርስ ጋዜጠኝነት ምስራቅ አፍሪካን በሙሉ አካለው ያገለገሉት የዛሬው የ90 ዓመት የዕድሜ ባለጸጋ ጋዜጠኛ በአንድ የልብ ሕክምና ሆስፒታል በጽኑ ታማሚ የሕክምና ክፍል ውስጥ ተኝተዋል። በተደረገላቸው የልብ የደም ስር ምርመራ coronary angiography ከቀዶ ጥገና ውጪ ሌላ አማራጭ እንደሌለ ተነገራቸው። እኔም ዛሬ በዚህ ሆስፒታል የተጠራሁትና የተገኘሁት ይህ ቀዶ ጥገና በሀገራችን ማሰብ ይቻል እንደሆነ ልጠየቅ ነበር። በአልጋቸው ዙሪያ በፍቅርና በስስት የሚያዩዋቸው ቤተሰቦች ከበዋቸዋል። ከሀገር ውስጥም ከውጭም የመጡ ቤተሰቦች በሐዘንም በስንብት በሚመስል መልክ ከበው አይን አይናቸውን ይመለከቱ ነበር። የተደላደለ ሕይወት ያሳለፈ ቤተሰብ ስለመሆናቸው ከአጥንታቸው ስፋት፣ ከቁመታቸው ርዝመትና ከፊታቸው ወዝ መገመት አያዳግትም ነበር። ታዲያ ከነዚህ ጎልያድን ከሚያካክሉ ሰዎች መካከል የወንድማቸውን ሕይወት ሊታደግ ይችላል የተባልኩት የዳዊትን ጠጠር የማክለው ሐኪም ድንገት ብቅ አልኩኝ። በቦታው የተገኘሁት የሕክምና ምርመራውን አይቼና አጥንቼ እንዲሁም የሕክምና ታሪካቸውን ሙሉ በሙሉ ባከማቸው ሐኪም አማካኝነት ሪፖርት ካዳመጥኩ በኋላ ነበር። በልጅነቴ ይሁን በአካላት ያለመግዘፍ የተገረሙ የሚመስሉት ቤተሰቦች በትኩረት ይመለከቱኝ ነበር። የእኔ የትኩረት አቅጣጫ ደግሞ ሙሉ በሙሉ ያረፈው የካቲት 12ን የአርበኞችን በዓል የሚያከብሩትን አዛውንቶችን የሚያስታውሰን የሚመስሉት ታካሚ የ90 ዓመት አዛውንት ላይ ነበር። ችምችም ብሎ የቀይዳማ ፊታቸው ላይ የተኛው ነጭ ጺማቸው ልዩ ግርማ ሞገስ አላብሳቸዋል። ውሳኔን አሳወቅኳቸው። ለመስራት የሚያግደን ምንም ነገር እንዳላገኘው ነገርኳቸው። እድሉን ከሰጡኝ ቀዶ ጥገናውን መስራት እንደምችል አስረዳኋቸው። ከልባቸው ውጪ ባለው የተቀረው ዋና ዋና የሰውነት ክፍሎች አሰራር ደስተኛ ነበርኩኝ። እናም እድሜ ማስፈራሪያ ሳይሆን ቁጥር ብቻ ነው፣ age is just a number የሚለውን የትምህርታችንን ብሂል በማከል ፈርጠም ብዬ አስረዳኋቸው። ውሳኔያቸውንም በቤተሰብ መክረው ሲጨርሱ እንዲያሳውቁኝ ነግሬ ተለያየን። የአዲሱን ዓመት እንቁጣጣሽ በዓል ባጣጣምን ማግስት በሰሜን አሜሪካ በተለያዩ ግዛቶች የሚኖሩ የታካሚው አዛውንት ቤተሰቦች በስልክ አጣደፉኝ።
የጥያቄያቸው ዋነኛ አቅጣጫ በጥርጣሬ ላይ ያተኮረ ነበር። እውን እንደዚህ አይነት ቀዶ ጥገና በኢትዮጵያ ይሰጣል? በዚህ ዕድሜስ ቀዶ ጥገና ውጤታማ ሊሆን የሚችልበት እድል አለ ወይ? ይህንን ለመከወን የሚያስችል ዕውቀትና አቅም አለ ወይ? የሚል መንፈስ የነበራቸው ነበሩ። እንዲህ ያሉ ጫናዎች በሚሰራው ሐኪም በራስ መተማመን ላይ ሊያሳድሩ የሚችሉት በጎ ያልሆነ አሉታዊ ጎን እንዳላቸው እርግጥ ነው። ነገር ግን የቤተሰብን በስራችን ላይ መተማመንን ለማሳደር ሲባል ያለመታከት ሁሉንም የስልክ ጥሪ ረጅም ጊዜ እየወሰድኩ አስረዳ ነበር። ከሀብት ሀብት ያላነሳቸው፣ ከእውቀት እውቀት ያላነሳቸው፣ ከሀገርም የቱንም ሀገር ቪዛ ያላጡት እኚህ ቤተሰቦች የዕድሜ ጠገብ አዛውንት አባታቸውን ሕይወት እንድንታደግ ለሀገር በቀል እውቀት አሳልፈው ሰጡ። እኛም ኃላፊነታችንን ተረክበን ለቀዶ ጥገናው የሚደረገውን ዝግጅት አፋጣን ነው። ረፋድ አካባቢ የተጀመረው የዚህ ቀዶ ጥገና ዝግጅት እኩለ ቀን ላይ ተጠናቆ ቀዶ ጥገና ልንጀምር ሆነ። ነገር ግን አንድ አስደንጋጭና ያልተጠበቀ ነገር ተከሰተ። ከምንታጠቃቸው መሳሪያዎች ውስጥ አንዱና ዋነኛው የሚባለው የማጉሊያ መነጽር ወይም ሉፕ በቀዶ ጥገና ክፍል ውስጥ አልነበረም። እንዲህ አይነቱ ቀዶ ጥገና ደግሞ ካለዚህ መነጽር የማይሞከር ነበር። ታዲያ የት ነው የረሳሁት? ሳምንቱን ሁሉ ሐሳቤንና ጭንቀቴን ሙሉ በሙሉ የወሰደው ይህን ኦፕሬሽን በስኬት እንድናከናውን የሚረዳንን እያንዳንዱን ጥቃቅን ጉዳዮችን ያለምንም እንከን ለመፈጸም ሳሰናዳ ከርሜያለሁ። ይሁን እንጂ ማንኛውንም ቀዶ ጥገና በማንኛውም ሆስፒታል ስሰራ በጭንቅላቴ ላይ የማስራት መነጽር ግን ተለይታኝ አታውቅም ነበር። በሌሎች ሐሳቦች የናወዘው አይምሮዬ ታዲያ መነጽሬን በአንደኛው ሆስፒታል ረስቼው ኖሯል። ሀፍረቴን ተከናንቤ ልብሴን ቀይሬ ሹልክ ብዬ ወጥቼ ወደ መኪናዬ ገባሁ። መኪናዬን በደመ ነፍስ እያሽከረከርኩኝ ካስቀመጥኩበት ሆስፒታል በፍጥነት ደርሼ መነጽሬን ይዤ ተመለስኩኝ። እውነቱን ለመናገር በቀዶ ጥገና ወቅት የገጠመ ከባድ ፈተና ምን ነበር ብትሉኝ ከዚህ ውጪ ትዝ የሚለኝ ጉዳይ አልነበረም። የ90 ዓመት አዛውንት በመሆናቸው ሁለቱንም የተዘጉትን የደም ስሮች ያሳለፍነው ከእግራቸው በወሰድነው የደም ስር ወይም saphenous vein ነበር። ብዙ የመድኃኒት እርዳታ ሳያሻቸው በሰላም ከቀዶ ጥገና ወጥተው ጽኑ ታማሚ ክፍል ወይም ICU ደረሱ። በአምስተኛውና በስድስተኛው ቀን እኚህ የ90 ዓመት አዛውንት ከዚህ የልብ ቀዶ ጥገና በኋላ ካልጋ ተነስተው በሆስፒታሉ ወለል ላይ ሲዘዋወሩ ስመለከት ልዩ ደስታ ፈጠረብኝ። በየዕለቱ በማደርገው ጉብኝት ከዕድሜ ባለጸጋው የሮይተርስ ጋዜጠኛ ጋር ማውራት ያስደስት ነበር። በዚህ ወቅት ነበር ታዲያ ለምን ይህ ቀዶ ጥገና ማካሄድ እንደፈለጉና ለመኖር እንደጓጉ ያጫወቱኝ። ለፍጻሜ ያልደረሰው ነገር ግን ብዙ ያራመዱትን መጽሐፍ መጨረስ ቀሪ የሕይወታቸው ዓላማ ነበርና ነው። በሀገራቸው እንዲህ አይነቱ ስራ ያልጠበቁት ቤተሰቦቻቸውም በዚህ ስራ ለተሳተፉ ሁሉ ስጦታ አበረከቱ። ለእኔም ዘመናዊ የእጅ ሰዓት ወይም Apple Watch ተበረከተልኝ። እኚህ ቀደምት የሮይተርስ ጋዜጠኛና የዕድሜ ባለጸጋ ከዚያ በኋላ በተለያዩ የቴሌቪዥን ጣቢያ እየቀረቡ ልምዳቸውን ሲያካፍሉ ይታያል። በውጭ ሀገር የሚኖሩ ቤተሰቦቻቸውም በየሚዲያው አባታቸውን ባዩ ቁጥር link ኡን attach በማድረግ ምስጋና ያቀርቡ ነበር።